እዛ ከመውጣታችን በፊት፣ እንቅስቃሴ ከመጀመራችን በፊት፣ ህይወት በተያዘችበት ጊዜ ለህይወት ስልክህን ሰጥተህ text እንድትጽፍ ረድታት ነበር።
አብረን መብላታችንንም አላሰብከውም። አብረን መብላታችንን፣ አብረን መጠጣታችንን አላሰብከውም።
ከቴዲ ቤት ሰራተኛ አስገብተናል። እሷ ምን እንደምታደርግ እሱን መከታተል ነው የምንሰራው እንጂ ሌላ ምንም እናደርገው ነገር የለም። ማነው?
እኔ ነኝ። ሰላም።
ልዑል፣ እንዴት ነህ?
እንዴት ነህ?
ሰላም ነህ?
ደህና ነኝ። ሰላም ነው?
እንዴት መጣህ? በሰላም ነው?
አዎ። እስኪ ቀልድ ነው እንደ ያዝከው አንተ? ቀልድ ነው እንደ ያዝከው?
ምንም አልቀለድኩም።
እ?
ምንም አልቀለድኩም።
እና ይኸው ጓደኛ እየተናገረ እንዴ?
እንጃ፣ ይሄ እኔ ግምት ነው። ያው እንግዲህ ለምን እንደመጣ አላውቅም። በእርግጥ ያው ጎበዝ ታታሪ ሰራተኛ ነኝ በቲማችሁ።
እኔ እኮ ስለምን ጉዳይ እንደመጣሁም ስለምን አላውቅም እኮ።
አንተ አለማየሁ ተናገር፣ ተናገር፣ አናግረው፣
ምኑን ላናግረው?
አናግረው፣ ሁሉ ነገር እንዲናገር ንገረው።
ያን ስራ ለመስራት ምንም ቆራጥ ነኝና እውነትን ለማውጣት በጣም የምተጋ ሰው ነው።
የተፈጠረው ነገር እንዴት አባ ከእነሱ ጋር ስትሰራ እንደነበር እያንዳንዱን ነገር ትነግረኛለህ። ካለበዛ ምን ማድረግ እንደምችል ታውቃለህ።
ስለምንድን ነው የምታወራው? ስለምን አደጋ?
ይኸውልህ እንግዲህ እኔ ነገርኩህ። ሰማኝ ከሆነ ስማኝ።
እንደው ከፍ ያለ ገንዘብ አቅርቦልህ አንድ ሰው ስለኛ የእኛን ሚስጥር ቢጠይቅስ ምን አይነት ምላሽ ትሰጠዋለህ?
ንገረኝ፣ ምን ፈልጋችሁ ነው እናቴ ቤት ያስገባችኋት? አንተ ጓደኛ አይደል እንዴ? ቆይ ስራ ሲያዘብሷል እንዴ? ቆይ እ
ህይወትን ቢያዝናሳት አርባ ምንጭ ላይ ከዋሲሁን ጋር ህይወትን መኪና ውስጥ ጠብቋት የነበራችሁት አንተና ዋሲሁን ነበራችሁ።
ትሰማኛለህ? ስለመደወሉ አላወራሁም። እሺ ሰማኛ ሰማኝ፣ ልቀቀኝ።
የምታወራው ነገር ምንም እየገባኝ አይደለም።
ምንድን ነው የማይገባ? ከዚህ በላይ ምን እንድነግርህ ነው የምፈልገው? ምንድን ነው ምን እንድነግርህ ነው የምፈልገው?
አዎ፣ መሳይ ካስገባኝ በኋላ በቃ የእናንተ information እንዲሰጥ ያደርገኝ ነበር። ምንም አማራጭ አልነበረኝም።
ቁጭ በልና በትክክል አናግረኝ። ይኸውልህ መልስልኝ። ምን እያደረግክ ነው? እቅዳችሁ ምንድን ነው?
እዛ ቦታ ላይ እንዳለን በምን ያወቁ ይመስላል?
እኔ እንጃ፣ በምንም አይነት መንገድ ግራ ነው የገባኝ። እኔም ለእኔም ሌላ እንትን ነው የሆነብኝ።
ምንም የማውቀው ነገር የለኝም። አሁን ሲደውልልኝ መጣ።
ሲደውልልን የመጣው እኛንስ አታውቅም?
እኔ ዕቃ ማቀበል ብቻ ነው የምሰራው። ሌላ ነገር የማውቀው ነገር የለም። ተወኝ በቃ።
እቃ ማቀበል ብቻ ነው የምትሰራው?
ምንድን ነው እቅዳችሁ ንገረኝ። ቶሎ በሉ፣ ሰው ደውሉ፣ ደውሉ እነ ቴዲ ጋር አሁኑኑ ደውሉ እነ ቴዲ ጋር።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ ዛሬም ተመልሼ መጥቻለሁ። እንግዲህ ውድ ቤተሰቦች ሰሞኑን በጣም መረጃዎችን የመሰብሰብና የማሰባሰብ ስራ እየሰራን ነበረ። ማለትም እንግዲህ ከአዳማ ከተመለስን በኋላ ነገሮችን ለማጣራት በጣም ጥረት ላይ ነበርን። ማለትም ህይወት ያመለጠችው እንዴት እንደሆነ መረጃውን ሰምተን ነበር። አዳማ በነበርንበት ሰዓት text ጽፋ እንደነበረ እያንዳንዱ ነገር አውቀን ነበር። ከዛ በኋላ መተን ስልክ የማጣራት ስራ እየሰራ ነበር። እንግዲህ ከኛ መሀል አንድ ከሃዲ ሰው አግኝተናል። ከኛ መሀል እኛን የሸጠን ሰው አግኝተናል። ስለዚህ ይሄንን ሰው ክትትል ስናደርግበት ቆይተናል። ተጨማሪ ነገሮች ካሉ ብለን የት እንደሚሄድ የት ምን እንደሚሰራ ክትትል ስናደርግ ቆይተናል። ስለዚህ ዛሬ ላይ እሱን ለማፋጠጥ እንግዲህ ውሳኔ ላይ ደርሰናል ማለት ነው። እሱ ቤት ነው እየገባን ያለ ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን የሆናችሁ ይሄንን ማለት ዋሲሁንን የገደሉት እነሱ ሳይሆኑ እሱ እንደሆነ ነው ማመን ያለብን ሁላችንም ማለት ነው። የገዛ ሰዋችን ነው፣ የራሳችን ሰው ነው እንግዲህ አሳልፎ የሰጠን። ይህንን ወንጀለኛ የማፋጠጥ ስራ እንሰራለን። ዛሬ ለዋሲን ተጨማሪ የነፍሱ ፍትህ የምናስገኝበት ቀን ነው ማለት ነው። እስከ ፕሮግራም የፍጻሜ ድረስ አብራችሁኝ ሆናችሁ ይህንን ጉዳይ እንድትከታተሉ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነታችንን እናስፉት። በያላችሁበት መልካም ጊዜ መልካም ቆይታ፣ አብራችሁኝ ሁኑ። እኔ ነኝ። ሰላም።
ልዑል፣ እንዴት ነህ?
እንዴት ነህ?
ሰላም እንዴት መጣህ?
ደህና ነህ? ሰላም ነው?
በሰላም ነው?
አዎ፣ እስኪ ፕሮግራም እየሰራን ነው እና ዛሬ አንተ ጋር ነን ፕሮግራማችን። መግባት እንችላለን።
ምን ነው፣ በሰላም ነው? ችግር አለ?
አይ ያው ትንሽ እስኪ እንጨዋወት የወዳጅነታችንን፣ ያው ባልደረባችንም አይደለ፣ አንዳንድ ጊዜ ደግሞ ከባልደረባ ጋር ቁጭ ብሎ መወያየት ያስፈልጋልና እስኪ ቁጭ ብለን እናውራ ብዬ ነው።
እንደ በድንገት መጣህብኝ ብዬ ነው፣ እንደ ሳታሳውቀኝ።
መቼም ችግር የለውም አይደለ? ገብተን ብናወራ።
እሱማ ችግር የለውም ግን ያው
መልካም። ስለዚህ መግባት እንችላለን። ተከተሉኝ። እሺ እንግዲህ ውድ ቤተሰቦች ያው እንደነገርኳችሁ አባላችን ቤት ተገኝቻለሁ። እስኪ ዛሬ ከአባላችን ጋር አጠር ያለች ቆይታ ይኖረናል ማለት ነው። እችን ቆይታ እንግዲህ አብረን በደንብ የምንወያይበትና ያለውን ነገር ትንሽ የምናገር፣ ስለ ስራችን፣ ስለ እያንዳንዱ በስራችን ላይ ስለሚያጋጥሙ ነገሮች ከወንድማችን አለማየሁ ጋር የምንወያይ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም በድጋሚ አብራችሁ እንድትቆዩ እየጋበዝኳችሁ subscribe ማድረጋችሁ እንዳትረሱ፣ ቪዲዮን ደግሞ like እና share እያደረጋችሁ አብራችሁ ቆዩ። መልካም ጊዜ፣ መልካም ቆይታ። እሺ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ደህና ነህ?
አለው።
ያው እንግዲህ ዛሬ ውድ ቤተሰቦች ያው አለማየሁ ይባላል፣ እንደነገርኳችሁ አባላችን ነው። ከኛ ጋር ብዙ ስራዎችን ሲሰራ ቆይቷል። Almost ወደ 8 ወር አካባቢ እንግዲህ አስቆጥሯል። ከኛ ጋር አመት ሊሆነው እንግዲህ ወደ 4 ወር ብቻ የቀረው እንደማለት ነው። እና እስከ ዛሬ እንግዲህ ሚዲያ ላይ ቀርበህ አታውቅም። ከኛ ጋር እየሰራህ ከካሜራ ጀርባ ትሰራለህ፣ ነገር ግን screen ፊት ቀርበህ አታውቅም።
አዎ በትክክል ቀርቤ አላውቅም።
ዛሬ እንዴት ነው ማለት ሚዲያ ላይ አንተን ለማቅረብ በመምጣቴ ትንሽ ግር ያለ ነገር የለም?
በጣም ገጠመኝ ነው የሆነብኝ። ባላሰብኩት መንገድ ነው ያገኘሁት። እንደዚህ ሚዲያ ላይም እቀርባለሁ ብዬ አንድም ቀን አስቤም አላውቅም ነበር።
ለምን ማወራህ ይመስላል? እስኪ ዛሬ እንደዚህ ስመጥቼ ያንተን interview ለማድረግ ስፈልግ ለምን የመጣው ይመስላል? እንግዲህ በጠዋት እንግዲህ ቢሮ ሳመጣህ ቀድሜ ነው እንግዲህ በጠዋት የመጣሁትና ለምን የመጣው ይመስላል እዚህ?
አላቅም። Maybe ድንገት ስለ ኑሮዬ ልትጠይቀኝ ወይም ስላሳለፍኩት life እንጃ፣ ይሄ እኔ ግምት ነው። ያው እንግዲህ ለምን እንደመጣ አላቅም። በእርግጥ ያው ጎበዝ ታታሪ ሰራተኛ ነኝ በ team ኣችሁ፣ ያን ልትጠይቀኝ ይመስለኛል።
አዎ እንግዲህ እስካሁን በነበረን ጊዜ አብረን ስንሰራ በጣም ጥሩ እንቅስቃሴ ታደርግ ነበረ። አሪፍ የሆነ performance ታሳያለህ፣ ስራህ ላይ ጠንካራ ነህ። ብዙ መልካም ስራዎችን ከኛ ጋር ሰርተህ አብረን አሳልፈሃል እና እስኪ ስለ አመጣጥህ እናውራና መጀመሪያ እስኪ አለማየሁ ማን ነው? ከማን ጋር ነው የሚኖረው? ቤተሰቦቹ የት ናቸው? የሚለውን ነገር እስኪ ከዛ ጀምረን ስለ አንተ የተወሰነ ነገር ለተመልካች እናሳውቅና ከዛ ደግሞ ጨዋታችንን እያሞቅነው እንመጣለን።
አለማየሁ እንግዲህ የሚኖረው አዲስ አበባ ነው። ተወልዶ ያደገውም አየር ጤና ነው። በዛ ያው አየር ጤና ትምህርት ቤት ከ1 እስከ 8 ተምሮ አሁን እናንተ team ላይ ከተመረኩ፣ graduate ካረኩ በኋላ ከ8 ወር በኋላ ከዛን ያው እዚህ እናንተ ጋር join አረኩ ማለት ነው።
ቤተሰቦች አሁን የምንኖረው ብቻህን ነው እኔ እስከማውቀው ድረስ እና ቤተሰቦች የት ነው ያሉት?
ቤተሰቦች አሁን ደቡብ ናቸው። ደቡብ ነው የሚኖሩት።
Okay፣ በስራ ምክንያት ምናምን ቀይረው ሄደው ነው?
አዎ በስራ ምክንያት እዛ ነው የሚኖሩት። እኔ አሁን ብቻዬን ነው የምኖረው።
መልካም። እስኪ እኛ ጋር ስለሚሰሩት ስራዎች እንግዲህ በደንብ ታውቃለህ፣ ብዙ መረጃ አቀባያችንም ነህ። በስራህ ምን ያህል ደስተኛ ነህ? ከእኛ ጋር በመስራትህ ምን ያህል ደስተኛ ነህ?
በሚገባ በጣም ጥሩ team ነው ያለው። በጣም ሁሉም በሚገባ ስራውን የሚወጣ team ነው። ስለዚህ በጣም ደስተኛ ነኝ አብሬያቸው በመስራቴ። ሁሉም በቃ በጣም መከባበሩ፣ አንድነቱ፣ በተለይ በተለይ በቃ team work ነው እና የምንሰራው በጣም ደስ የሚል ነው።
አዎ ከዛ በተጨማሪ ደግሞ ያው እንግዲህ ስራችን risk ያለው ነው ማለት ህይወታችንን ሰጥተን ለራሳችን ሳንሳሳ ለራሳችን ሳንሰጋ እንግዲህ ወንጀለኞችን ለማጋለጥ እና ፍትህ የተጓደለባቸውን ሰዎች ፍትህ ለማሰጠት የተቻለንን ነገር ነው የምናደርገውና የምንሰራውና አንተም እንግዲህ ከዚህ መሀል ስትሆን ለህይወት ሳትሳሳ ሳትፈራ የሆነ አደጋ ሊደርስብኝ ይችላል፣ ልገደል እችላለሁ፣ ልቆስል እችላለሁ ብለህ ሳትፈራ እንግዲህ ከኛ ጋር join አድርገህ መስራት ከጀመርክ 8 ወር ሆኗልና ይህን ድፍረት እንዴት ልታመጣው ቻልክ? ማለት እንዴት ነው? እስኪ ስለ ስራው ያለህ ነገር ምን ይመስላል?
በእርግጥ ይህን ስራ ስሰራ ቤተሰብም አያውቁም፣ join ም እንዳደረግ አይፈልጉም ነበረ። ያው አንደኛ በመጀመሪያ ደረጃ ያው ስራ ስላጣው ያገኘሁትን ስራ join ለመስራት ቆርጬ የተነሳው ሰው ስለሆንኩ ነው። ሲቀጥል ደግሞ ያው እንደዚህ የተበደሉ ሰዎችን ፍርድ ለማስገኘት በጣም የሆነ የውስጥ እርካታ ስለሚሰጠኝ ያን ስራ ለመስራት ምንም ቆራጥ ነኝና እውነትን ለማውጣት በጣም የምተጋ ሰው ነኝ።
አዎ፣ እንግዲህ የኛ ስራ ሁሉም ተመልካቾቻችን በመቶ ሺህ የሚቆጠሩ ተመልካቾች አሉን። እንግዲህ እነዛ ሁላ ቤተሰቦቻችን በደንብ risk ኡን ወስደን ስንሰራ ከኛ ጋር አብረው እየተሳቀቁ፣ እኛ እዚህ ያለነው ሰዎች እንደውም ያው ነገሮችን በብዛት አጠገባችን ሆኖ ስለሚከናወን ምናምን ነገር እያየን በቃ የምንረዳበት ሁኔታ አለ። ተመልካቾቻችን ግን ከኛ በላይ የሚሳቀቁበት ሁኔታ ነው። ምክንያቱም ምን እንደተፈጠረ ሳያውቁ ቪዲዮ የሚቋረጥበት ጊዜ አለ። ምን ላይ እንደደረስን በቃ በጣም ልባቸው በተሰቀለ መልኩ ለእኛ በመጨነቅ ምን ተፈጠረ፣ ምን ሆኑ፣ ከምን ደረሱ እያሉ ከኛ በላይ የሚጨነቁና የሚሳቀቁ ተመልካቾች አሉን በመቶ ሺህ የሚቆጠሩና ይህን ሁላ ነገር እንግዲህ ለእውነት ብለን ራሳችንን አሳልፈን የሰጠንበት ሁኔታ ነው ያለውና እኛ ጋር እንዴት ነበር እስኪ ልትቀላቀል የቻልከው? ወደኋላ መለስን በልና አሁንም ከ8 ወር በፊት ነው እኛ ጋር ልትቀላቀል የቻልከውና እንዴት ነው እኛ ጋር ልትቀላቀል የቻልከው? በምን አማካኝነት ነው?
እናንተ ጋር እንዲቀላቀል ያደረገኝ አንድ በጣም አብሮ አደጌ ጓደኛዬ ግቢ ላይ join በጣም አብረን የምንማር ልጅ ነበረ። እሱም ቴዲ ይባላል። በእሱ አማካኝነት ነው እዚህ team join እንዲያደርገኝ ያደረገኝ። እሱ ነው ማለት የኔን ስራ አጥነትን ያውቅ ነበረ። በትምህርቴ በጣም ጎበዝ ሰው ነበርኩ፣ ግን ስራ ላገኝ ባለመቻሌ ይሄን team join እንዲያደርግ እሱ invite አደረገኝ ማለት ነው።
አዎ፣ እንግዲህ ውድ ቤተሰቦች፣ ለእኛ ለእኔ ሳይሆን ጓደኝነቱ ማለት ከዚህ ቀደም ከቴዲ ጋር ነበር የምትዋወቁ፣ ማለትም ግቢ ላይ ነበር ከቴዲ ጋር የሚተዋወቁት። ቴዲም እንግዲህ ከረጅም ጊዜ በኋላ ባገኘው ሰዓት እንግዲህ ዛሬ 8 ወር ገደማ አካባቢ ባገኘበት ሁኔታ ያው ብቻውን ነው እየኖረ የነበረው፣ ስራም አልነበረውም እና አማክሮኝ እንግዲህ ያለውን ነገር ያው የምትተማመንበት ከሆነ መቀላቀል ይችላል ብዬው ቴዲም ተማምኖበት በአግባቡ አምጥቶ እንግዲህ 8 ወር ሙሉ የተሻለ ስራ ሲሰራ ከኛ ጋር ጥሩ የሆነ ግንኙነት ሲያደርግ የቆየበት ሁኔታ ነበርና አሁን ላይ አንዳንድ ጭምጭምታዎች አሉና እስኪ ምናልባት ዝም ብዬ እንደ እንትን ልጠይቅና ስራህን ምን ያህል ትወደዋለህ? መጀመሪያ እስኪ ስለ ስራህ እናውራና ስራ እየሰራ ያለውን ስራ ምን ያህል ትወደዋለህ? ምን ያህልስ ጊዜ በዚህ ስራ ውስጥ መቀጠል ትፈልጋለህ?
ስራዬን በጣም ነው የምወደው ከሚገባ በላይ፣ ምክንያቱም የሚያኖረኝ ስራዬ ነው። በምሰራው ስራ ነው የምኖረው፣ የምበላው፣ የምጠጣው። ስለዚህ በጣም ነው የምወደው። እስከ ምችለው ድረስ እሰራለሁ ይህን ስራ። ለምን የተበደሉ ሰዎችን መርዳት በጣም የኔ ፍላጎት ነው እና በጣም ነው የምወደው ስራዬን ከሚባለው በላይ።
መልካም። እንደው ያው የተሻለ ስራ ብታገኝ ማለት ያው እንደ አሁን እያልከኝ ያለው እንግዲህ ያው እየበላህበት እየኖርክበት ያለው እየጠጣህበት ያለው ይሄ ስራ ነው እና የተሻለ ስራ ብታገኝ ማለት ከፍተኛ ገንዘብ የሚያስከፍልህ የሚከፈልበት ስራ ብታገኝ ይሄን ስራ የመልቀቅ እቅዱ ይኖርሃል?
እንደተባለው ማንም ሰው ለውጥ ይፈልጋል። እኔም የራሴ ጎል ይኖረኛል። ማለት ከዚህ የተሻለ ስራ ደግሞ more የተሻለ ስራ ካገኘው why not የምለቅበት ምክንያት ምንም የለም። ያን ስልህ ግን በቃ የሆነ አለ አይደለ ይሄ።
ያው የተሻለ ስራ ካገኘህ፣ እድገት ያለው ደህና ክፍያ የሚያሰጥ ከሆነ ይህን ስራ የመልቀቅ ማለት ማትለቅበት ምክንያት የምለቅበት ነው ያልከኝ፣ ግን
ማልለቅበት።
ማለቅበት ምክንያት የለም። ምክንያቱም ያው አንተ የምትሰራው ለመኖርና ለመብላት ለመጠጣት or ደግሞ ራስህን ለማሳደግ ነው ስለሆነ ማለት ነው አይደል?
አዎ በሚገባ።
መልካም። እንደው አንድ ጥያቄ ልጠይቅና ተጨማሪ በዚሁ አጋጣሚ እንደው ከፍ ያለ ገንዘብ አቅርቦልህ አንድ ሰው ስለኛ የእኛን ሚስጥር ቢጠይቅስ ምን አይነት ምላሽ ትሰጠዋለህ?
በሱ ምክንያቱም ይሄ ጭራሽ ወንጀልን እያሳደድን ወንጀለኛ መሆን ማለት ነው እና ይሄን አላደርገውም።
አታደርገውም?
አዎ።
እርግጠኛ ነህ?
አዎ።
ማለት ያው እንግዲህ ህይወትህን ሊቀይርልህ የሚችል or ደግሞ የሆነች ትንሽዬ መኪና መግዛት or ደግሞ የሆነ ነገር ሊያደርግልህ የሚችል ሱቅ ነገር ሊከፍትልህ የሚችል ገንዘብ ብታገኝ ቢከፈልህ እንደዚህ አይነት ገንዘብ ቢመጣልህ አይ information የመስጠት ትንሽ ዝም ብሎ ትንሽዬም ብትሆን information ነገር የማቀበል እድሉ ቢያጋጥምህ የምር አትስማማም?
ይሄን በፍጹም ላደርገው አልችልም። ምክንያቱም አብሮ ጓደኞቼ፣ የስራ ባልደረቦቼ በጣም በዓል ሲሆን everything ሁሉን ነገራችንን አብረን በፍቅር በአንድነት የምንሰራ ሰዎች ነን እና ይሄን እንዴት አድርጌ ልቀይራችሁ እችላለሁ? ይሄ ማለት በቃ የሆነ እውነትን ራሱ መሸጥ ማለት ነው እንደኔ። ስለዚህ ይሄን ነገር ላደርገው አልችልም።
እውነት ላንተ ምንድን ነች? እስኪ ስለ እውነትን መቀየር ነው አልከኝና እውነት ላንተ ምንድን ነች?
እውነት ማለት ለኔ ያው እንግዲህ እውነት ማለት ያው እግዚአብሔር ማለት ነው። ይሄ ማለት ደግሞ የተበደሉ እግዚአብሔር የፈጠራቸውን ፍጥረቶች አልፈጠራቸውም ማለት ነው እንደኔ። ስለዚህ እግዚአብሔርን ማመን እውነት ማለት ነው።
አሁን በዚህ ልክ ግን ማለት ከፈጣሪ ጋር ማገናኘትህ ጥሩ ሆኖ ሳለ ማለት ያው እውነት ማለት እምነት ነው አይደለ? እውነት ማለት እምነት ነው። ግን ራስህን በዚህ ልክ ንጹህ ነኝ ብለህ ታምናለህ? በራስህ ይህን ያክል ተማምነህ ነው አንተ አሁን ይሄን ነገር ይሄን ጥያቄ ከፈጣሪ ጋር ያገናኘው? ምንም ስህተት ፈጽመህ አታውቅም። ምንም አይነት ማለት ምንም አይነት የተወሰነች እንኳን በደል ፈጥረህ አታውቅም እኛ ላይ?
እስከማውቀው ድረስ አዎ፣ እኔ ምንም አይነት በደል ፈጽሜ አላውቅም። ማለት ጥቃቅን እንትኖች ሊኖሩ ይችላሉ፣ ግን
ጥቃቅን ምኖች?
ያው ጥቃቅን የራሴ የሆነ ማንም ሰው ያው ሙሉ ነው ማለት አይቻልም። ያው እንደ ማንኛውም ሰው ትንንሽ ነገሮችን ልሰራ እችላለሁ። ግን በእንደዚህ ያህል በ team ኣችሁን ደግሞ የ team ኡን ሚስጥር አሳልፌ የመስጠቱ ያክል በእንደዛ አይነት ሁኔታ ደግሞ በፍጹም ላደርገው አልችልም።
እስኪ እሺ information ሰጥተህ አታውቅም እንበል። Information ሰጥተህ አታውቅም፣ ነገር ግን ጥቃቅን ስህተት ሰርተህ ታውቃለህ። ማለት ጥቃቅን ስህተት ሰርቼ አውቃለሁ አልክ። እስኪ ጥቃቅን ስህተት የምትለው ምንድን ነው?
ያው በሰዓቴ ያው በ mission ሲሰጥ ያው በሰዓቱ ላልገኝ እችላለሁ። እንደገና ደግሞ እናንተን ያው በምንም አይነት መንገድ የእናንተን team ሚስጢር አሳልፌ ልሰጥ አልችልም።
ስለዚህ አርፍደህ በሰዓት ያለመገኘት የማርፈድ ችግር እንጂ ሌላ ጥቃቅን ችግር የምትለው ሌላ ችግር ፈጽመህ አታውቅም።
አዎ፣ በሚገባ አላውቅም።
ይኸውልህ አለማየሁ፣ እኔ ጋር ያሉትን ልጆች በአጠቃላይ የቡድኑን አባል በጣም እወዳለሁ፣ በጣም አከብራለሁ። ሁሉም ለእኔ ወንድሞቼ ናቸው። ወንድሞቼን ግን ወንድሞቼ ናቸው ብዬ ማሰባቸው ሰዎች ክህደት ሲፈጽሙ እንደ ጠላቴ ነው ማያቸው። ይኸውልህ እኔ ስሜቴን ለመቆጣጠር በጣም እየሞከርኩ ነው ያለው በአሁን ሰዓት ላይ። እኛ ጋር ያለውን ነገር ምን ምን አይነት ነገር እንደሆነ ታውቃለህ። ዋሲሁንን እንዳጣ ነው ታውቃለህ። እንደው ህይወትን ቢያዝናት ሰዓት አርባ ምንጭ ላይ ከዋሲሁን ጋር ህይወትን መኪና ውስጥ ስትጠብቋት የነበራችሁት አንተና ዋሲሁን ነበራችሁ አይደል?
አዎ።
በጣም ጥሩ። በሰዓቱ ዋሲሁን ላይ ጥቃት ሲደርስ ዋሲሁንን እንደዛ ወጋግተውት ሲሄዱ ህይወትን ሲያስመልጧት አንተ ጭረትም ነገር አልነካም ነበር። እንዴት ነው ያ ሊሆን የቻለው?
ያው እኔ የዛን ጊዜ ራሴን ለማዳን ነው የሞከርኩት። ያ ማለት ደግሞ ዋሲሁን በጣም ለመጋፈጥ ሞከረ።
ማለት እኔ ተው ተው እያልኩት ነው። በጣም ብዙ ናቸው። በጣም ከ10 በላይ ነው ሆነው የመጡት እና እኔ እሱን ተው ተው እያልኩት ራሴን ለማዳን ነው የሞከርኩት እና ራሴ ተደብቄ ነበረ በዛን ጊዜ ማለት ነው።
ስለዚህ አንተ ራስህን ለማዳን ነው የሞከርከው እንጂ ያው ዋሲሁንን ለማስጣል ወይም ደግሞ ወንጀለኛዋን ህይወትን እንዲያስመልጧት ምንም አይነት ጥረት አላደረክም እንዳያስመልጧት።
አዎ፣ እሱ ያው የጀግንነት ነው። ምክንያቱም ከ10 ሰው በላይ እያየሃቸው ደይ ከእነሱ ጋር መጋፈጥ የለብህም። ራስን ለማዳን መሞከር ነው። እኔም ያንን ያደረኩት።
ስለዚህ እሱ የጀግንነት ሙከራ ነው የሞከረው እያልክ ነው።
አዎ፣ ምክንያቱም ብዙ እንደሆኑ ያውቃል። እኛ ደግሞ እነሱ መሳሪያ ምናምን ይዘዋል፣ እኛ ዝም ብለን ነበር ያለ ነው። ስለት ነገሮችን ይዘዋል፣ መሳሪያ ምናምን ይዘዋል። ስለዚህ እዛ ጋር ምንም እኛ በባዶ እጃችን ሁለት ሆነን ምንም የምንጋፈጥበት ምክንያት የለም። ስለዚህ እኔ ራሴን ለማዳን ነው የሞከርኩት።
እንዴት እዛ ቦታ ላይ እንዳለን በምን ያወቁ ይመስላል?
እኔ እንጃ፣ በምንም አይነት መንገድ ግራ ነው የገባኝ። ለእኔም ሌላ እንትን ነው የሆነብኝ።
በዚህ ልክ ተደራጅተው እኛን ወደ ጫካ ውስጥ እንድንገባ አድርገው እዛ ጋ የተወሰናችሁ ሰዎች ቀርታችሁ ሁለት ሰዎች ብቻ ጫካ ውስጥ ገብቶ አብዛኛውን ሰው መኪናው ጋር ቀጥታ መጥቶ ጥቃት ፈጽሞ የመኪና መስታወት ሰብረው ጎማ ፈነራርቶ የመኪና ጎማዎች እንዳለ ተነፋፍሰው ህይወትን ይዟት አመለጡ። ዋሲሁንን ወጋግተው information ኑ መጀመሪያ ስለነበራቸው ማለት ነው። እባክህን ስለዚህ ነገር በደንብ ብታብራራልኝ ደስ ይለኛል። ምክንያቱም የምታውቀው ነገር ስላለ።
እኔ ምንም የማውቀው ነገር የለም በዚህ ጉዳይ። ከየት እንደመጡ ሰዎችንም አናውቅም። አጋጣሚ መጥተው ጥቃት ፈጸሙብን። እኔም ደግሞ ለማምለጥ ሞከርኩ እንጂ ምንም የማውቀው ጉዳይ ምናምን የለኝም።
ሰማኛለህ አለማየሁ፣ ምን ላደርግ እንደምችል ታውቃለህ። ሲከፋ ሲመር ምን ሊያደርግ እንደምችል ታውቃለህ። ከወንጀለኞች በላይ መግፋት እንደምችል በደንብ ታውቃለህ። እስከ ዛሬ የሰራሁትን ስራም ሆነ ወንጀለኞችን እንዴት ማናዘዝ እንዳለብኝ ድርጊቶችን በጠቅላላ አይተህ ተረድተሃል ብዬ አስባለሁ። አይደለ?
አዎ፣ ግን ያው እኔ ምንም እስካላደረኩ ድረስ ምንም ልታደርገኝ እንደማትችል ደግሞ እኔም አውቃለሁ።
ኧረ እባክህ ምንም እስካላረክ ድረስ ምንም ላደርግ አልችልም።
አዎ።
ከዛ ከመውጣታችን በፊት፣ እንቅስቃሴ ከመጀመራችን በፊት ህይወት በተያዘችበት ጊዜ ለህይወት ስልክህን ሰጥተህ text እንድትጽፍ ረድታት ነበር።
ምንድን ነው የምታወራው ልዑል? እኔ የምታወራው ነገር ምንም እየገባኝ አይደለም። እኔ አልሰጠኋትም።
ይኸውልህ ምንም ነገር እንደማያመልጠኝ ታውቃለህ አይደል?
አዎ፣ ግን እኔ
ስለዚህ አሁን መወሻሸቱን እንተውና ያለውን ነገር እውነታውን እንድነግረኝ እፈልጋለሁ።
እኔ ምንም አላረኩም።
ምንድን ነው ምንም አላረኩም? ስልክ ሰጥታታል አልሰጣትም?
አልሰጠኋትም።
ስልክ ሰጥተሃት text ጻፈች። የምንሄድበትን ቦታ እንዴት እንደሚመቻች፣ setup እንዴት እንደሚመቻች፣ እንዴት እኛን ወደ ጫካ ውስጥ መግባት እንዳለብን፣ ከዛ እኛ ስንሄድ እንዴት መጥተው እሷን ማስመለጥ እንዳለባት እያንዳንዱን ነገር ፕላን ያደረጉት፣ ፕላን አድርጋ የነገረቻቸው ህይወት በአንተ ስልክ ነው።
አይደለም። ይህን እኔም በፍጹም አላልኩት።
ይኸውልህ አለማየሁ፣ እኛ ዋሲሁንን የገደለው ልጅ ይዘነዋል ታውቃለህ። አዳማ ድረስ ሄደን የያዝነው ስልኩን አስመርምረናል። እያንዳንዱን የነበረውን ነገር በጠቅላላ አስመርምረናል። ያንተንም ስልክ አግኝተናል። Text የተጻፈው በአንተ ስልክ እንደሆነ አውቀናል። ትሰማኛለህ? ስለዚህ ያለውን ነገር በጠቅላላ እንድትነግረኝ እፈልጋለሁ።
ልዑል፣ የምታወራው ነገር ምንም እየገባኝ አይደለም።
ምንድን ነው የማይገባ? ከዚህ በላይ ምን እንድነግርህ ነው የምፈልገው? ምን እንድነግርህ ነው የምፈልገው? ስልክህን አግኝተነዋል እያልኩ ነው አይደለ? እ ስማ፣ በአንተ ስልክ ነው ህይወት text የጻፈችው። ቀና በል መልስልኝ። ስንት ነው የከፈሉ?
ይኸውልህ አውቄ ነው ዝም ያልኩህ እስከ ዛሬ። ስከታተልህ ነበረ። የት እንደምትሄድ፣ ማንን እንደምታገኝ፣ ከማን ጋር ግንኙነት እንዳለህ ስከታተልህ ነበር። ተናገር። እንዴት ነው ከእነሱ ጋር ልትሰራ የቻልከው? እንዴት ነው ልትሸጠን የቻልከው? እንዴት ነው እንደዚህ የከዳህን?
እኔ በፍጹም አልከዳኋችሁ።
አልከዳህንም?
አዎ።
በስንት ነው አሳልፈህ የሰጠን?
ልዑልን እናንተን እኔ እንዴት አድርጌ ነው የምሸጠው? በምን አይነት መንገድ? አብረን ሰርተን፣ አብረን በልተን፣ አብረን ጠጥተን እንዴት እናንተን እንደዛ አደርጋለሁ?
አብረን መብላታችንንማ አላሰብከውም። አብረን መብላታችንን፣ አብረን መጠጣታችንን አላሰብከውም።
ኧረ ልዑል በእግዚአብሔር ተው።
ትሰማኛለህ? ስራ ራሱ ሰጥተናል። ህይወት እንዲኖር አድርገናል አይደል? ልቀቀኝ ነው አይደል?
እሺ ልቀቀኝና
ልቀቀኝ። ትሰማኛለህ? ትሰማኛለህ? የተፈጠረው ነገር እንዴት አባ ከእነሱ ጋር ስትሰራ እንደነበር እያንዳንዱን ነገር ትነግረኛለህ። ካለበዛ ምን ማድረግ እንደምችል ታውቃለህ።
እኔ ምንም ነገር አላረኩም። እኔ ምንም ነገር አላረኩም።
ታውቃለህ፣ የምታያረከው ነገር አለ።
ምንም አላውቅም። ምንም ያደረኩት ነገር እንደሌለ ነው የማውቀው።
እርግጠኛ ነህ? አለ እኮ ስልክ፣ ይኸውልህ ስልክ አለ። ከማን ጋር ስትገናኝ እንደነበረም እያንዳንዱ በፎቶም በቪዲዮም ተይዘሃል። ስለዚህ ያለውን ነገር በጠቅላላ እንድነግረኝ እፈልጋለሁ። እምቢ ካልክ ሌላ እርምጃ ወስድብሃለሁ።
እኔ ምንም አላረኳቸውም።
ምንም አላረክም?
አዎ።
እሺ፣ እሱን ምንም እንዳላረክ ና እኔ አሳያለሁ። ና። በረደል?
አዎ።
ትናገራለህ አትናገርም? አሁን
ምን አማራጭ አለኝ? እናገራለሁ።
እንዴት አባ ነው ከእነሱ ጋር መስራት የጀመርከው?
መሳይ የሚባል የኤፍሬም ሰው ነው እዚህ ስራ ውስጥ እንዲገባ ያደረገኝ።
እንዴት አገኘ? እንዴት አገኘ?
እንዴት እንዳገኘኝ እኔም አላውቅም። በሆነ አጋጣሚ ያገኘኝ፣ እነሱ team ውስጥ ከተተኝ።
ምን ያህል ጊዜ ነው?
3 ወር።
3 ወር? 3 ወር አፍንጫችን ስር ሆነ 3 ወር ሙሉ ለነሱ ስትሰልል ነበር። ስማ፣ 3 ወር ሙሉ ለነሱ ስትሰራ ነበር ወይ? በአንተ ምክንያት እኮ ነው ወንድማችንን ያጣነው ነው አይደለም? በአንተ ምክንያት ነው አይደለም? ዋሲሁን የተገደለው በአንተ ምክንያት ነው አይደለም? ስለዚህ እነሱ ናቸው አንተ ነህ ዋሲሁንን የገደላችሁት እ? ወይኔ ሉል፣ ወይኔ ስማ፣ ቆይ ስራ ፈትነ ብለን ስራ በሰጠን አሳልፈህ ትሸጠናለህ? 5 ወር ብቻ ከኛ ጋር ሰርተህ በአምስተኛው ወር አሳልፈህ ትሸጠናለህ እኛን? 3 ወር ሙሉ ለእነሱ ትሰራ ነበር። ስንት ከፈለ? ምንድን ነው ያለ? አግኝቶ መሳይ የሚባለው ሰውዬ አግኝቶ ምንድን ነው ያለ?
የተሻለ ገንዘብ እንደሚሰጡ ምናምን ቃል ገባልኝ። ከዛን ስራውን እንድሰራ ምናምን ገፋፋኝ።
ምን ያህል ገንዘብ ከፈለ? ስንት አቀረበልህ? ምንድን ነው አድርግልን ያለ? ቃል በቃል እንድነግረኝ እፈልጋለሁ። አሁን አትቅለስለስ። ምንም በመቅለስለስ ምንም የምታመጣው ነገር የለም። ሲጀምር እየሰማኝ ነው። በመቅለስለስ የምታመጣው ነገር አይኖርም። እውነቱን ብትነግረኝ የተሻለ ነው። አሁን
በተለያየ ስልክ ይደወልብኝ ነበረ። በስልኬ ገንዘብ በቃ መሳይ ነው ሁሉንም ነገር እንዲሰራ ያደረገኝ። ሌላ ምንም አውቀው
እኮ መሳይ አገኘህ።
ምን ብሎ አናገረህ ነው አማርኛው።
የእነሱ team ን መጀመሪያ join እንዳደረግ በሌላ ውስብስብ ባለ መንገድ ነው። እንደዚህ አልጠበኩትም ነበረ። ከገባሁበት በኋላ በቃ መውጣትም ስላልቻልኩ ይህን ነገር አደረኩት።
ስለኛ information እየወሰድክ ትሰጣለህ።
አዎ፣ መሳይ ካስገባኝ በኋላ በቃ የእናንተ information እንዲሰጥ ያደርገኝ ነበረ። ምንም አማራጭ አልነበረኝም።
እኮ እኛን አሳልፈን ለመስጠት ስንት ነው የከፈለ?
350 ሺህ ብር።
350 ሺህ ብር። ለ350 ሺህ ብር ነው እንዳለ ወንድሞች ወንድም እንደ ወንድም የሚያዩ ጓደኞችን አሳልፈ የሰጠው።
ማለት እኔ እንደዛ እንደሚሆን ምናምን አላወኩም ነበረ። እንደሚገሉትም ምናምንም አላውቅም ነበር። ብቻ የሆነ መረጃ እንዲሰጣቸው ብቻ ነበረ እያደረጉኝ ያለው።
ስለዚህ አንተ ነህ text ም እንድትልክ setup ም እንዲያመቻቹ ሁሉን ነገር ያደረግከው አንተ ነህ።
በእኔ ስልክ፣ አዎ፣ በእኔ ስልክ text እነሱ ናቸው የጻፉት፣ እኔ አልጻፍኩም ነበረ። ስልኬን ግን ወስደውት ነበር።
3 ወር ሙሉ ታዲያ ምንድን ነበር ስታደርግ የነበረው? ምንድን ነው ምን አይነት information ነበር ስትሰጣቸው የነበረው?
የት እንደምትውሉ፣ ምን እንደምትሰሩ፣ የማንን መረጃ እንደምታጣሩ፣ ምን እንደዛ አይነት ነገሮች ነበር የምሰጣቸው።
ከዛ ዋሲሁንም ተገሎ አርፈህ አልተቀመጥክም። ድጋሜ ከእነሱ ጋር ትገናኛለህ።
እናንተ ጋር join እንዳላደርግ እናንተም መረጃውን ልታውቁብኝ ሆነ እነሱን ጥዬ ከወጣ ደግሞ ያው እነሱ እኔ ላይ እርምጃ መውሰዳቸው አይቀርም። ለዛ ብዬ ነው።
እዛ ብለህ አሁን ከእነሱ ጋር እንትን እያልክ እየተመሳጠርክ አሁንም እኛን ውስጥ ውስጣችንን እያጠቃ ነው። ቀና ብለህ አናግረኝ። ስማ፣ በተደጋጋሚ ጊዜ አሁንም አንድ ልጅ እያገኘን ያለው በተደጋጋሚ ጊዜ አንድ ልጅ ማግኘት ብቻ ሳይሆን እየተመላለስክ እነ ቴዲ ቤት እየሄድክም ጭምር ነው። እነ ቴዲ ሰፈር እየሄድክም ጭምር ነው። ምንድን ነው እያደረክ ያለው? ንገረኝ። ምንድን ነው እያደረክ ያለው?
ቴዲ ያው አብሮ አደጌ ጓደኛዬ ነው። ያኛው የሚያገኘው ልጅ ደግሞ መረጃውን የሚያቀብለኝ እሱ ነው።
ሰማኛለህ? ሰማኛለህ? ይሄ አብሮ አደጌ ነው ጓደኛዬ ነው ምናምን የምትሉን ዝባዝንኬ አውቁ። ይሄ ሰማኝ ነው። ቴዲ ሲጀምር ያንተ ጓደኛ አይደለም። ቴዲ ሲጀምር ልበ ንጹህ ነው። እንዳንተ ቆሻሻ ሰው አይደለም። እሱ ሰው ሁን ብሎ ነው ስራ ያስገባ ስራ የሰጠ። በተደጋጋሚ ጊዜ እነ ቴዲ ሰፈር ትሄዳለህ እንጂ ቴዲን አግኝተኸው አታውቅም። ቴዲን ለማግኘት አይደለም የምትሄደው። ቴዲ ሲጀምር ሁልጊዜ ስራው ላይ ነው። አንተ ግን እየተደበክ እንደ እንሽላሊት እየተሽለኮለክ በተደጋጋሚ ጊዜ ይሄን ሰው ይሄን ልጅ ታገኘዋለህ። አሁን ያልኩህን በተደጋጋሚ የምታገኘውን ልጅ ታገኘዋለህ። ከዛ በኋላ እነ ቴዲ ሰፈር ትሄዳለህ። ምንድን ነው ጉዳይ?
ሁሉንም
አሁንም ይኸውልህ ድጋሜ እርምጃ እንደወስድብህ አታድርገኝ። ቁጭ በልና በስትክክል አናግረኝ። ይኸውልህ መልስልኝ። ምን እያደረግክ ነው? እቅዳችሁ ምንድን ነው?
ምንም እቅድ የለንም።
አለማየሁ ለህይወት አትፈራም? ይኸውልህ ቡድኑ በአሁን ሰዓት ቡጭቅጭቅ ቢያደርግህ ደስ ይለዋል። አሳልፌ እሰጥሃለሁ እምቢ ካልክ። ወንድማችንን ያስገደልከው። አብረህን ደግሞ ታለቅሳለህ። ያዞምባ ዋሲሁን ምን አይነት ሰው እንደነበረ በደንብ ታውቃለህ። አብረህ በቆየበት ጊዜ ውስጥ ግን ያስበላው አንተ ነህ። ትሰማኛለህ? ወስጄ እዛ ለቡድኑ ሰጥቼ ስቃዬን ከምበላ እውነቱን ብትነግረኝ የተሻለ ነው። ምንድን ነው እቅዳችሁ?
እኔ ምንም አውቀው ነገር የለም። ከፈለግ አንተ ልጁን አገናኝና እሱን ትጠይቀዋለህ። ምንም የማውቀው ነገር የለም።
በጣም ጥሩ። እንድትደውልለት ማግኘት እንደምትፈልግ እንድትነግረውና የምትፈልገው ነገር እንዳለ ጤናህ ጥሩ እንዳልሆነ ቤት ተኝተህ እንዳለህ ትነግረዋለህ። ግልጽ ነኝ?
እና ቶሎ እንዲመጣ ትነግረዋለህ።
እሺ።
ግልጽ ነኝ?
አዎ።
ይኸውልህ በፈራ ድምፅ ምናምን አይደለም፣ normal ሆነ ሌላ ጊዜ እንደምታወራው ሆነ ነው የምታወራው። አንድ የሆነ ለየት ያለ ምልክት እሰጠዋለሁ ብትል የሚደርስብህን ነገር መቼም መገመት አያቅትህም።
እሺ።
ለማንኛውም ውድ ቤተሰቦች ያው እሱ ስልክ እየደወለ ነው፣ ያለውን ነገር አብረን የምናየው ይሆናል። እቅዳቸው ምን እንደሆነ በደንብ የምናየው ይሆናል። ስሜታዊ ለመሆኔ ይቅርታ አድርጉልኝ። የደረሰው ነገር የተፈጠረው ነገር እያንዳንዳችሁ ታውቃላችሁ። አብራችሁን ስታለቅሱ ከርማችኋል። አብራችሁን ስትጸጸቱ፣ አብራችሁን አዘን ተቀምጣችኋል። እንግዲህ የገዛ ጓደኛችን ነው፣ አብሮን እየሰራ ያለ ወንድማችን ነው ብለን ባመን ነው ስራችን በወሸቅ ነው ሰው ነው እንግዲህ እንደዚህ 3 ወር ሙሉ ስንሸጥ የከረም ነው። ማለት እኔ risk ኡን ወስጃለሁ። በዚህ እንትን ጥፋተኛ መሆኔን አምኛለሁ። ምክንያቱም ቴዲ ሙሉ በሙሉ እምነት ጥዬበት ነው ይሄ ልጅ እዚህ እኛ ጋር ያስገባሁት። ምን አይነት ልጁን ምን ይሁን ምን ይሁን ሳላቅ ማለት ነው። ቴዲ ስላመነበት ነው። እንግዲህ እኔ ቴዲን እንደማምነው ታውቃላችሁ። ቴዲ ምን አይነት ሰው እንደሆነ ሁላችሁም ታውቃላችሁ። ቴዲን ስለማምንበት ነው እንግዲህ ይህንንም ልጅ አመኘበት ቴዲን እሺ ሲል በቃ ይግባ ሲል እሺ ብዬ የተቀበልኩት። ግን ደግሞ የተፈጠረው ነገር ሁላችንን የሚያስቆጣ ሁላችንንም የሚያሳዝን ነገር ነው። የሰው ልጅ ጨው አይደለም ተቀምሶ አይለይም። በስራው በምግባሩ ነው ልንለየው ምን ልናቆም እንችለው። ለተፈጠረው ነገር እንግዲህ ለሁሉም ለዋሴም ባለቤት ቢሆን ይቅርታ መጠየቅ እንፈልጋለሁ። ለቤተሰቦቹ፣ ለወንድሙ የሁላ ነገር በእኛ ምክንያት ስለሆነ ይቅርታ መጠየቅ እፈልጋለሁ። ያንን ደግሞ በአካል የማደርገው ይሆናል ድጋሚ። ግን አሁን ላይ በዚህ ቪዲዮ ይቅርታ መጠየቅ እፈልጋለሁ። በእግዚአብሔር ስም ይቅር በሉኝ። ራሴ እንደገደልኩት ያክል እየተሰማኝ ነው ዋሴን። ለማንኛውም ይሄ የተባለው ልጅ ይምጣና ያለውን ነገር እቅዳቸው ምን እንደሆነ የማወጣጣ ይሆናል። አሁንም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ።
ምንድን ነው ችግሩ? የተፈጠረው ችግር
ምንድን ነው ችግሩ? ችግሩን አታውቀውም?
ምንም የማውቀው ነገር የለኝም። አሁን ሲደውልልኝ መጣ።
ሲደውልልን የመጣው እኛንስ አታውቅም?
እናንተን አላውቃችሁ።
ኧረ እባክህ አታውቅም?
አዎ።
ከእሱ ጋር እንዴት ነው የምትተዋወቀው?
ከእሱ ጋርማ ያው እንዲሁ ነው የምንተዋወቀው።
ምንድን ነው እንዲሁ ነው የምንተዋወቀው ማለት?
ያው አብረን እንወጣለን እንገባለን። በቃ አሁን እኮ ሲደውልልኝ ነው የመጣሁት።
እንዴት ነው የምታውቀው ነው ያልኩት ጥያቄ። እንዴት ነው የምትተዋወቃችሁ?
ትውውቃችን ያው እንደዚሁ በጓደኝነት ምናምን ነው የምንተዋወቀው።
ጓደኛ ነው? ጓደኛ?
አዎ።
ኧረ እባክህ ምን ያህል ጊዜ ሆናችሁ በጓደኝነት?
4 ወር 5 ወር ምናምን ነው የምንተዋወቀው።
4 ወር 5 ወር። በጣም ነው የምትቀራረቡት?
አዎ በጣም ነው የምንቀራረበው።
ስምህ ማን ነው ሲጀምር አንተ?
ስሜ እኔ ቢኒ ይባላል።
እሺ ቢኒ፣ ምንድን ነው ስራ?
ስራዬ ያው ወጣ ገባ ነው። ያው ሳገኝም እሰራለሁ፣ በቃ ያለው ነገር እሰራለሁ። ወጣ ገባ ስራ ነው። ከዛ
ቤተሰቦቼ ናቸው። ከማን ጋር ነው የምኖረው?
ብቻዬን ነው የምኖረው።
ቤተሰቦችስ?
ቤተሰቦቼ ሌላ ቦታ ነው የሚኖሩት። አነስ ያለ የገጠር ከተማ ነው የሚኖሩት።
ስለዚህ አዲስ አበባ ላይ እየኖርክ ዝም ብለህ ወጣ ገባ ስታገኝ ትሰራለህ፣ ስታገኝ አትሰራም ብቻ ነው እየኖርክ። አቶ መሳይ የሚባል ሰውዬ ታውቃለህ?
አላውቅም።
አታውቅም? ይኸውልህ አሁን እዚህ ጋር ልንካከር አይደለም የተያዝከው የመጣው ጠርቶሃል። ያለውን ነገር እያንዳንዱ ነገር እሱ ተናዟል። አንተም እንድትናዘዝ ነው እዚህ የመጣው። ስለዚህ ከአቶ መሳይ ጋር እንዴት እንደምትተዋወቅና ምን እንደምትሰሩ እንድነግረኝ ነው የምፈልገው።
ምንም እንደማንተዋወቅ ነገርኩ።
ይኸውልህ ትሰማኛለህ? ቀልድ ወይ ደግሞ ጨዋታ አይደለም። እሺ ያዝኩት።
ምንም አላውቀውም አልኩህ አይደል? አንተዋወቅም።
ይኸውልህ ተናዟል እያልኩ ነው። ያለውን ነገር ተናዟል።
እውነታውን እንድታወራ ነው የምፈልገው። አቶ መሳይና እሱ መሀል ሆነ እቃ ወደዛ ወደዚህ የምታቀብለው መረጃ የምትቀባበለው አንተ ነህ። ስለዚህ በተደጋጋሚም ጊዜ ደግሞ ሁለታችሁ ትገናኙ ተከታትለን ፎቶም ቪዲዮም ማስረጃ ይዘናል። ያለውን ነገር ደግሞ እውነታው እንድትናገር እፈልጋለሁ።
እኔ ስለዚህ ጉዳይ አላውቅም።
ጊዜያችንን ባንገድል ሰዓታችንን ባናቃጥል የተሻለ ይመስለኛል። የሆነ ቁጭ ብለን ተወያይተን በአግባቡ ብንፈታ የተሻለ ይመስለኛል። እምቢ ካልክ ግን በኃይል ማወጣት አያቅተኝም።
እኔ እኮ ስለምን ጉዳይ እንደመጣሁም ስለምን አላውቅም እኮ።
አታ አለማየሁ ተናገር። ተናገር፣ አናግረው።
ምኑን ላናግረው?
አናግረው፣ ሁሉ ነገር እንዲናገር ነገረው።
ምንድን ነው?
ይኸውልህ ቢኒ፣ እኔ ሁሉንም ነገር ነግሬያቸዋለሁ። በተቻለ መጠን ሁሉንም ነገር ብታስረዳው መልካም ነው።
ምኑ ሁሉንም ነገር?
የተፈጠረውን ነገር ሁሉ የምትነግረው ጥሩ ነው ብዬ አስባለሁ። ከዛ ሁለታችንም አደጋ ውስጥ ነው ያለነው።
ስለምንድን ነው የምታወራው? ስለምን አደጋ?
ይኸውልህ እንግዲህ እኔ ነገርኩህ። የምትሰማኝ ከሆነ ስማኝ፣ ማሰማኝ ከሆነ ሁለታችንም አደጋ ውስጥ የምንገባ ከሆነ ከፈለክ እንግዲህ መካድ ትችላለህ።
እኔ ተደውሎልኝ አጋጣሚ ደውሎልኝ መጣሁ እንጂ የማውቀው ነገር የለኝም።
የሌባ አይነ ደረቅ መልሰህ ልብ አድርቅ አሉ። የሰማኝ ነው። ኃይል ልጠቀም አታስገድደኝ። ከአቶ መሳይ ጋር እንደምትሰራ አውቃለሁ። ስለዚህ የምታውቀውን ነገር በጠቅላላ እቅዳችሁን በጠቅላላ እንድነግረኝ ነው የምፈልገው። እምቢ ካልክ ማለት ነው አስገርፌ ታወጣለህ።
ሰውየውንም እንደማላውቀው ነገር ያለው
ቀልድ ነው እንደ ያዝከው አንተ? ቀልድ ነው እንደ ያዝከው?
ምንም አልቀለድኩም።
እ?
ምንም አልቀለድኩም።
እና ይኸው ጓደኛ እየተናገረ እንዴ ከመሳይ ጋር ነው የምትሰራ አይደለም?
አይደል? ምንም አላውቅም። ምንም ሰው
እነዚህ ሰዎች ይኸውልህ፣ በቅርቡ ወንድሜን አጥቻለሁ። በእንደናንተ አይነት ቆሻሻ ሰዎች የመጣ አንዳችን የሆነ ነገር ማድረግ አያቅተኝም። እየሰማኝ ነው? ግን እንደዛ ደረጃ እንድደርስ አታድርገኝ። ብትነግረኝ ይሻላል።
የማውቀው ነገር የለኝም። ተደውሎልኝ አጋጣሚ መጥቶ እንጂ ምንም የማውቀው ነገር የለኝም።
እባክህ እኔ ስለመደወሉ አላወራሁም። ስማ፣ ስማኝ፣ ትሰማኛለህ? ስለመደወሉ አላወራሁም። እሺ ሰማኛ፣ ሰማኝ፣ ልቀቀኝ። ትነግረኛለህ አትነግረኝም? ትነግረኛለህ አትነግረኝም? ትነግረኛለህ አትነግረኝም?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
አንተ ትናገራለህ አትናገርም? ትናገራለህ አትናገርም?
ምንም የማውቀው ነገር የለም።
ቆይ በዱላ ካልሆነ አይገባችሁም እንዴ እናንተ? እ? ተደብድባችሁ ተገርፋችሁ ምናምን ካልሆነ አይገባችሁም?
እኔ እቃ ማቀበል ብቻ ነው የምሰራው። ሌላ ነገር የማውቀው ነገር የለም። ተወኝ በቃ።
እቃ ማቀበል ብቻ ነው የምትሰራው?
አዎ።
ኧረ እባክህ የምን አባህ እቃ ነው የምታቀብለው?
በቃ አስፈላጊ ነገሮች ነው አቀብለዋለሁ። ሌላ የማውቀው ነገር የለኝም።
ይኸውልህ ቢኒያም ነው ያልከኝ ስምህ ነው?
አዎ።
እኔ በሆን ሰዓት ለቀልድ አይደለም እዚህ ቁጭ ያልኩት። ከአቶ መሳይ ጋር ስራህ ምን እንደሆነና እቅዳችሁ ምን እንደሆነ እንድትናዘዝ ነው የምፈልገው።
አስፈላጊ ነገሮችን አቀብለዋለሁ እንጂ ምንም።
ምንድን ናቸው አስፈላጊ ነገሮች?
ምን እንደሆነ ምን ነገር እንደሆነ አላውቅም፣ ግን የታሸጉ ነገሮችን ይሰጠኛል፣ ወስጄ እሰጠዋለሁ ለልጁ። እሱ ደግሞ ዶክመንቶችን ይሰጠኛል፣ አቀብለዋለሁ። እንደዚህ ነው የምሰራው። ሌላ የማውቀው ጉዳይ የለኝም።
ቀና በል። እሱ ያውቃል ሁሉንም ነገር ብላል አይደል?
እኔ እንደሚያውቅ ነው የማውቀው። እንግዲህ እንዳለው ፖስታዎችን ያመጣልኛል፣ ይሰጠኛል፣ እኔም እሰጠዋለሁ። ሌላ
በተደጋጋሚ ጊዜ እነ ቴዲ ሰፈር ትመላለሱ ነበረ። ምክንያታችሁ ምንድን ነው?
ያው ከስራ ውጪ አብረን ሻይ ቡና እንላለን።
አንተ አቁሜን ተረት ተረትህን መርዝ ይሁንብህ። ሻይ ቡና ይለኛል እንዴ ድንጋይ። እየሰማኝ ነው? ቀላችሁን አቁሙ። ተደጋጋሚ ጊዜ እዛ ሰፈር የምትመላለሱት ለምንድን ነው? ምንድን ነው እቅዳችሁ? አቶ መሳይ ምንድን ነው የሚፈልገው? ያለውን ነገር ብትናገረው የተሻለ ነው።
ከቴዲ ቤት ሰራተኛ አስገብተናል። እሷ ምን እንደምታደርግ እሱን መከታተል ነው የምንሰራው እንጂ ሌላ ምንም የምናደርገው ነገር የለም። እሷን ክትትል ነው የምናደርገው።
ቴዲ ቤት ያለችው ሰራተኛ በእናንተ በኩል ነው፣ በእነሱ በኩል ነው የገባችሁ?
አዎ።
እ?
አዎ።
እኮ እቅዳችሁ ምን ሆኖ? እቅዳችሁ ምን ሆኖ?
ያው እንዲሁ ነው።
እ? ምን ተፈልጎ ነው እነ ቴዲ ቤት ያስገባችኋት? ስማ ንገረኝ፣ አለማየሁ ንገረኝ፣ ንገረኝ። ምን ፈልጋችሁ ነው እነ ቴዲ ቤት ያስገባችኋት? አንተ ጓደኛ አይደል እንዴ? ቆይ ስራ ሲያዝ እሱ አይደል እንዴ? ቆይ እ ነው ወይስ እሱ ምን ለማለት ልቀቀኝ፣ ልቀቀኝ፣ እንዳትይዘኝ። ምንድን ነው እቅዳችሁ? ንገረኝ። ቶሎ በሉ፣ ሰው ደውሉ፣ ደውሉ እነ ቴዲ ጋር አሁኑኑ ደውሉ እነ ቴዲ ጋር። ለምንድን ነው እነ ቴዲ ቤት እንድገባ የተፈለገው?
እሱን የሚያውቁት መሳይና እሷ ናቸው። እኛ ምንም አናውቅም። እሷን መከታተል ብቻ ነው። ስራዋን እየሰራች ነው አይደለም የሚለውን፣ ወጥታለች አልወጣችም የሚለውን ማጣራት ብቻ ነው።
ወይኔ ወይኔ ወይኔ! እኔ እናንተ እንተያያለን፣ ከአንተም ጋር ጨምሮ። እሺ ተነስታ ተነስታ ውጣ